እየኖርኩ እያለ እሁድ እዚህ ደስ ብሎኝ አምልኬ ገብቼ ከሰዓት በኋላ ተደውሎልኝ በቃ ስራ አሁን የለም ማለት እንደወጣ ተነገረኝ። አዎ፣ ከዚህ አምልኬ ሄጄ ተነገረኝና እሺ ብዬ ሰኞ ዕለት ወጣሁ። ሰኞ ዕለት ወጥቼ አንድ ወር እንትን አልኩኝ፣ አረፍኩኝ። እግዚአብሔር አሳረፈኝ። እግዚአብሔር አሳረፈኝና ጾም ጸሎት ነበር እዚህ። ለምን አንድ አምስት ሆነን ለጾም ጸሎት ተገናኘን ባለፈው ሰኞና ማሚም ጸልየውልኝ በደንብ እንትን ብዬ ማክሰኞ ዕለት ቀጠሮ በቃ ውሳኔው ይወሰናል ተብሎ ማክሰኞ ስለ እኔ ጉዳይ ሙሉ ቀን ነው ዋናው መስሪያ ቤት ስለ እኔ ጉዳይ ሙሉ ቀን ነው ስብሰባ የዋሉት። ተሰበሰቡ። እግዚአብሔር ጣልቃ ገብቶ አዋጅን ገልብጦ እኔ የፈለጉት ምንድነው ሌላ ቦታ እንዲሄድ ነው፣ ገጠር እንድመደብ ነው የተፈለገው። ምክንያቱም ገጠር ከሆንኩ የትም መሄድ አልችልም። እዚህ ከሆንኩ ግን ቢያስሩኝም እኔ church አልቀርም፣ ከነታሰርኩበት እመጣለሁ እንጂ። ኢየሱስ ጌታ ነው። ከዛ ማክሰኞ ዕለት ሙሉ ቀን ተሰብስበው 11 ሰዓት ውሳኔ ተወሰነ። ውሳኔው ያው እግዚአብሔር አምላክ ጣልቃ ሲገባበት ውሳኔው ይታወቃል። እሱ ከሌለበት ነው የሚያስቸግረው እንጂ የእሱ እጅ እንዳለበት እርግጠኛ ከሆነ ዳድም ብሎኛል። እግዚአብሔር እኮ እንዴት እንደሚያኖር ሊያሳይሽ እንጂ ተባረሽ አይደለም አለኝ። ኢየሱስ ጌታ ነው። ሃሌሉያ ሰየነ ጌታ። እና እንደዛ እንትን ብለን ጸሎት አደረግንና አዋጁንም ሰማን። አዋጅም ተገልብጦ እዚሁ ስራ ቦታ እንድመለስ ተደረገ። ስራ ቦታ ተመልሼ ማክሰኞ ተነግሮኝ ሮብ ጾም ጸሎት ነበር እዚህ ቤት። ሮብንማ አላቋርጥም እሄዳለሁ ብዬ ጾም ጸሎት ገብተን ጸሎት ተደርጎ ከሰዓት በኋላ ስራ ገባሁ። ከዛ ሮብ ከሰዓት በኋላ ስገባ አንድ ሶስት እኛ ጋር የሚሰሩ ልጆች ነበሩና ልክ ሲያዩ ይሄ ፊት እኛ ጋር ሲሰራ ነበር እንዴ ያሉኝ። ኢየሱስ ጌታ ነው። ከዛ ስራ ቦታ ተመለስኩኝና ልክ በሳምንቱ ከሌሎቹ በተሻለ መንገድ የደሞዝ ጭማሪ ተደረገልኝ።
እሷ እንድትመሰክር የፈለግኩበት ምክንያት አለ። በደንብ ታውቋታላችሁ። እግዚአብሔር በጣም በሚገርም ሁኔታ የሚንከባከባት እህታችን ነች። ሐሙስና እሁድ church ስለምትገባ አታስፈልግም ተብላ ነው የተባረረችው። እዚህ ስንጸልይ ዘንድሮ የመሪ ቃላችን ምንድን ነው? አልፎ የመሄድ። እስኪ አልፌ እሄዳለሁ በል። አልፎ የመሄድ የሚል ነገር ሲመጣ እሷም ትስቃለች። እኔ ጋር እንደው እንዲህ አለች፣ እንዴት ነው የሚሆነው? አልፈሽ ነው የምትሄጂው። እግዚአብሔር ለታምራት ያደርጋል። ተባራለች የተባለች ሴትየው ቸርቹም እንዳትቀር የስራም ደሞዝ ላይ ደሞዝ ጭማሪ ተጨምሮ ወደ ገበታው ዘርጋ እጅ እንዲህ ሊበል ተዘጋ ብለህ አምና የመጣው ነገር ላይ ዛሬ ተከፈተ የሚል ዜና ሰምቻለሁ። ይሁንብህ በኢየሱስ ስም ውሰደዋ። ዘንድሮ እንዲህ ይሆናል። ማስረጃ ባለው መባረክ በቤት ላይ ተባርከህ ትገኛለህ። ስለዚህ እኔ አላነብም፣ ቢሮ ላይ አንብቤያለሁ። እንደዚህ አይጨመርም፣ by the way እንደዚህ አይጨመርም። እንደዚህ አይነት ደሞዝ አይጨምርም። ምናልባት መስሪያ ቤት ላይ የሚሰሩ ሰዎች መነሻ ከስንት የሚጀምር ይሆናል? ከ500 ከ1000 እንደዚህ አካባቢ ነው የሚጨመረው። ግን ስንት ነው የተጨመረው ላይ እንዳትጠይቀኝ። እንዲህ ይሆናል። የተጨመረው ሁሉ ያስጨነቁ ባስጨነቁ ባባረሩ ሰዎች ፊት ላይ ተጨምሮላት ነው የመጣችው። እንደዚህ ላውጅ፣ እናንተ ለእግዚአብሔር ቤት ሊሰሩ ተዘጋጁ። እግዚአብሔር ነገራችሁን ይጨምራል። ስለዚህ አሁን ደስ እሷ ብቻ አለችም ደስ አላት። ይዛ ስትመጣ በጣም ደስ አለኝ።